ሉቃስ ምዕራፍ 1 ከቁጥር 5 ጀምሮ ያለውን ሐሳብ አነባለሁ። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዛትና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሊያገለግል እንደ ካህናት ሥርዓት ወደ ጌታ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣውም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ፣ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። በጌታም ፊት ታላቅ ይሆናል፣ የወይንም ጠጅ የሚያጠጥም የሚያሰክርም መጠጥ አይጠጣም። ገናም በእናቱ ማፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎችን ወደ ጌታ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ፣ የአባቶችን ልብ ወደ ልጆች፣ የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስ በኃይል ፊት ይሄዳል። ዘካርያስም መልአኩን፣ እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህን በምን አውቃለሁ አለው። መልአኩም መልሶ፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህችንም የምሥራች እንድሰብክ ተልኬአለሁ። እነሆም በጊዜው የሚፈጸመውን ቃሌን ስላላመንህ ይህ ነገር እስከሚሆንበት ቀን ድረስ ድዳ ትሆናለህ፣ መናገርም አትችልም። ሕዝቡም ዘካርያስን ይጠብቁት ነበር፣ በቤተ መቅደስም ውስጥ ስለዘገየ ይደነቁ ነበር። በወጣም ጊዜ ሊናገራቸው አልቻለም። በቤተ መቅደስም ራእይ እንዳየው አስተዋሉ። እነርሱም ይጠቅሳቸው ነበር፣ ድዳም ሆኖ ነበር። የማገልገሉም ወራት ሲፈጸም ወደ ቤቱ ሄደ። ከዚያም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። እንጸልይ። እግዚአብሔር አባት፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አቤቱ፣ በመንፈስህ በመካከላችን ያለ፣ በጸሎት ውስጥ በዝማሬ ውስጥ ስትሰራ፣ ስትነካን ያየህን፣ ስታየን የነበርክ ጌታ መንፈስ ቅዱስ፣ አሁንም በቃልህ በመካከላችን እንድትገለጥ፣ በጌታ በኢየሱስ ክርስቶስ ስም ለልባችን ቀርበህ እንድትናገረን፣ በቃልህ ውስጥ ያለው መጽናናት፣ በቃልህ ውስጥ ያለው መበርታት፣ በቃልህ ውስጥ ያለው መታደስ፣ በቃልህ ውስጥ ያለው ጉልበት ማግኘት በጌታ በኢየሱስ ክርስቶስ ስም ለሁላችን እንዲሆንልን እንጠይቅሃለን። አቤቱ የዘላለም አባት እግዚአብሔር ሆይ፣ በዚህ መካከል ከዚህ ቃል የማያተርፍ፣ ከዚህ ቃል የማይጠቀም አንድም ሰው እንዳይኖር በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ፣ ሁልጊዜ እንደምንጸልየው በጌታ በኢየሱስ ክርስቶስ ስም ከልማድ ነፃ በሆነ በእምነትና በመታዘዝ ልብ ለእግዚአብሔር ቃል ዋጋ በሰጠ መንፈስ በፊትህ ተቀምጠን እንድንሰማ እንድትረዳን በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር የዘላለም አባት፣ እኔንም ባሪያህንም እንድታግዘኝ፣ ቃልህም እንደሚገባ እንድገልጠው እንድትረዳኝ በጌታ በኢየሱስ ስም ጸለይኩኝ። አሜን። እግዚአብሔር የተመሰገነ ይሁን። ያነበብኩላችሁ በጣም ረጅም የመጽሐፍ ቅዱስ ክፍል ነው። በዚህ ቤተ ክርስቲያን የአገልግሎት ታሪኬ እንደዚህ ረጅም ጥቅስ አንብቤ አላውቅም። እና ሐሳቡን ስለምታውቁት አለፍ አለፍ ብዬ ልናገርበት ያሰብኩትን ሐሳብ እናገራለሁ። መጽሐፉ በትረካ መልክ የሚነግረን ታሪክ አለ። ስለ ሁለት ሰዎች ነው የሚያወራልን፣ ስለ ዘካርያስና ስለ ኤልሳቤጥ። እነዚህ ሁለትን ሰዎች ማንነታቸውን፣ ባህሪያቸውን፣ እነሱነታቸውን ሲገልጥልን ሁለቱም በእግዚአብሔር ሕግና ትእዛዛት ያለ ነቀፋ ይኖሩ የነበሩ ሰዎች እንደነበሩ ይነግረናል። በእግዚአብሔርም ፊት በሰውም ፊት በእግዚአብሔር ፊት ያለ ነቀፋ ይኖሩ የነበሩ፣ የእግዚአብሔር ሕግና ትእዛዝን ጠብቀው ይኖሩ የነበሩ ሰዎች እንደነበሩ ይነግረናል። እንደገና ደግሞ በዕድሜያቸው ያረጁ ሰዎች እንደሆኑ ይነግረናል። ይሄ ብቻ አይደለም። እነዚህ ሰዎች እግዚአብሔርን እየፈሩ፣ የእግዚአብሔርን ቃል እየጠበቁ፣ እንደ እግዚአብሔር ትእዛዝ እየኖሩ ያለ ነቀፋ በእግዚአብሔር ፊት በሚመላለሱበት ዘመን በሕይወታቸው የጎደለ አንድ ነገር እንደነበር ይነግረናል። እግዚአብሔርን የሚያመልኩ ናቸው። እግዚአብሔርን የሚፈሩ ናቸው። ያለ ነቀፋ የሚኖሩ ናቸው። በሰው ፊት አይደለም፣ በእግዚአብሔር ፊት ነቀፋ የሌለባቸው ሰዎች ናቸው። ወገኖቼ፣ በእግዚአብሔር ፊት ያለ ነቀፋ መሆን ማለት በጣም ትልቅ ነገር ነው። ምክንያቱም እግዚአብሔር ድርጊትን ብቻ ሳይሆን ሐሳብንም ጭምር የሚያይ አምላክ ነው። ሐሳብንም ጭምር የሚመለከት አምላክ ነው። ወይም መጽሐፍ እንደሚለን ሰው ፊትን ያያል፣ እግዚአብሔር ግን ምንን ያያል? ልብን ያያል እንደሚል ልብን በሚያይ በእግዚአብሔር ፊት ያለ ነቀፋ ነበሩ። የእግዚአብሔርን ሕግ እየጠበቁ የሚኖሩ ሰዎች ነበሩ። ደግሞ መጽሐፉ እንደሚነግረን በዕድሜያቸው ምን ብለው ነበር ይላል? አርጅተው ነበር ይለናል። ማለት እነዚህ ሰዎች በኖሩበት ዘመን ባሳለፉት ዕድሜያቸው እግዚአብሔርን እየፈሩ፣ እግዚአብሔርን እያመለኩ፣ ከታች ስትመለከቱት ዘካርያስ ምን ነበር ይለናል? ካህን ነበር ይለናል። ካህን ስለሆነም በቤተ መቅደስ እግዚአብሔርን ምን ይል ነበር? ያገለግል ነበር። መጽሐፉ እንደሚነግረን እንደውም በክፍሉ ተራ ሊያጥን ወደ ቤተ መቅደስ ገብቶ ነበር ይላል። ይሄ የዘካርያስ ይሄ መጽሐፍ ይሄ ታሪክ የተጻፈበት ቀን የነበረው ታሪኩ አይደለም። ማለት የዛለት ብቻ አይደለም። ከዛም በፊት በክፍሉ ተራ እየገባ ምን የሚል ሰው ነው? የሚያጥን ሰው ነው። እግዚአብሔርን የሚያገለግል ሰው ነው። ወገኖቼ፣ እነዚህ ሰዎች ጥያቄ አለባቸው። የጎደለ ነገር በሕይወታቸው አለ። ያጡት ነገር በሕይወታቸው አለ። ነገር ግን የጎደለባቸው፣ ያጡት፣ የሌላቸው ነገር እግዚአብሔርን ከማገልገል አልከለከላቸው። ያጡት የጎደላቸው ነገር በእግዚአብሔር ፊት በጽድቅ ከመኖር አልከለከላቸውም። ያጡት የጎደላቸው ነገር በእግዚአብሔር ፊት ያለ ነቀፋ ከመኖር አልከለከላቸውም። ኢየሱስ ክርስቶስ ጌታ ነው። በጣም ደስ የሚል፣ እግዚአብሔር የሚደሰትበት አይነት ሕይወት የነበራቸው ሰዎች ናቸው። እነዚህን ሰዎች፣ እነዚህን ባልና ሚስቶች ስታያቸው እግዚአብሔርን ለማምለክ በእነሱና በእግዚአብሔር መካከል የገባ ምክንያት አታገኙም። እግዚአብሔርን ለማምለክ በእነሱና በእግዚአብሔር መካከል የገባ የሆነ ነገር አታገኙም። ምክንያቱም እግዚአብሔርን ለማምለክ በእነሱና በእግዚአብሔር መካከል የገባ ነገር ቢኖር ያሉበት ሁኔታ ከማምለክ የሚከለክላቸው ነው። የነበረባቸው ጥያቄ እንደ እግዚአብሔር ሐሳብ እንዳይኖሩ የሚጋፋቸው ነው። ያንን ነገር አልፈው ግን እግዚአብሔርን ያከብሩ ነበር። ኢየሱስ ጌታ ነው። እስኪ አጠገባችሁ ያለውን ሰው የጎደለህ ነገር ከማምለክ አይከልክልህ በሉት። ኢየሱስ ክርስቶስ ጌታ ነው። ድገሙና ያጣኸው ነገር ከማምለክ አይከልክልህ በሉት። ወገኖቼ፣ ብዙ ሰዎች ያጡት ነገር ከእግዚአብሔርን ከማምለክ፣ የጎደላቸው ነገር እግዚአብሔርን ከማገልገል፣ እግዚአብሔርን ከመፈለግ ወደ ኋላ ያስቀራቸዋል። እነዚህ ሰዎች 20 ዓመት አይደለም፣ 30 ዓመት አይደለም፣ 40 ዓመት አይደለም። መጽሐፉ ሲናገር በዕድሜያቸው ምን ብለው ነበር ይላል? አርጅተው ነበር ይላል። እስኪያረጁ ድረስ በዚህ ልብ የኖሩ ሰዎች ናቸው። እስኪያረጁ ድረስ በዚህ መንፈስ የተመላለሱ ሰዎች ናቸው። ኢየሱስ ክርስቶስ ጌታ ነው። የጎደለው ነገር አለ፣ ከመቅደስ አይቀርም። የጎደለው ነገር አለ፣ በክፍሉ ተራ ከማጠን አይጎልም። ኢየሱስ ክርስቶስ ጌታ ነው። የጎደላቸው ነገር አለ፣ በጽድቅ ከመኖር አይጎሉም። የጎደላቸው ነገር አለ፣ እግዚአብሔርን ከመታዘዝ አይጎሉም።
የጎደላቸው ነገር አለ። እንደ እግዚአብሔር ሐሳብ ከመሄድ አይጎሉም። ኢየሱስ ክርስቶስ ጌታ ነው። ይህንን ነው መጽሐፉ በመመስከር የሚጀምረው። ይህንን ነው መጽሐፉ ከማውራት የሚጀምረው። እነዚህ ሁለት ሰዎች ጻድቅ ናቸው። በእግዚአብሔር ፊት በቅንነት የሚሄዱ ሰዎች ናቸው። በዚህ ህይወት፣ በዚህ መንፈስ በእግዚአብሔር ቤት በመመላለስ ያረጁ ሰዎች ናቸው። ግን ጥያቄ አላቸው። መጽሐፉ በዛ መካከል ልጅ አልነበራቸውም ይላል። በእነሱ ህይወት የጎደለው ነገር ይሄ ነው። በእኛ ህይወት ምን እንደጎደለ አላውቅም። ያጣነው ነገር፣ የፈለግነው ነገር፣ ያልሆነልን ነገር ምን እንደሆነ አላውቅም። ነገር ግን መጀመሪያ ነግሬያችሁ ማለፍ የምፈልገው አንድ እውነት ከነዚህ ሰዎች ህይወት የምንረዳው፣ አንድ ህይወት ከነዚህ ሰዎች የምንማረው እውነት የጎደለን ነገር እግዚአብሔርን ከማምለክ አይከልክለን። የጎደለን ነገር እንደ እግዚአብሔር ስርዓት ከመኖር አይከልክለን። የጎደለን ነገር በእግዚአብሔር ፊት ከማጠን አይከልክለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እነዚህ ሰዎች በዚህ ህይወት እየኖሩ እያለ፣ በዚህ ህይወት እየተመላለሱ እያለ መጽሐፉ ሲነግረን የእግዚአብሔር መልአክ ሊያጥን በገባበት ስፍራ ለዘካርያስ ምን አለለት ይላል? ተገለጠለት። ከዛ ልጅ እንደሚሰጠው ተናገረው። በመልአኩና በዘካርያስ መካከል የነበረው ንግግር ልዝለለውና ወደምፈልገው ሐሳብ ልሂድ። ከዛ ዘካርያስ በዛ የሚቆይበት ወራት በተፈጸመ ጊዜ ወደ ቤቱ ተመለሰ። ከዛ መጽሐፉ ሲነግረን በዚያም ወራት ኤልሳቤጥ ምን አለች ይላል? ጸነሰች። ኢየሱስ ጌታ ነው። ከዛ በጸነሰች ጊዜ ኤልሳቤጥ ምን አለች? እግዚአብሔር በተመለከተበት ወራት ነቀፌታዬን አስወገደልኝ ስትል 5 ወር ራሷን ምን አለች? ሸሸገች አለ። ኢየሱስ ክርስቶስ ጌታ ነው። ምን አለች? እግዚአብሔር በተመለከተበት ወራት። የመልእክቴ ርዕስ እግዚአብሔር ይመለከታል። እስቲ እግዚአብሔር ይመለከታል በሉ። እስኪ እንደገና እግዚአብሔር ይመለከታል በሉ። ኢየሱስ ክርስቶስ ጌታ ነው። ኤልሳቤጥ ምን አለ? ኤልሳቤጥ በደረሰላት የሆነላት እግዚአብሔር ከተናገረ በኋላ ስለጸነሰችው ጉዳይ ስትናገር በሕይወቷ ላይ የመጣው ነገር የሆነላት ነገር የሆነው እግዚአብሔር ምን ባለበት ወራት ነው አለች? በተመለከተበት ወራት። ወገኖቼ ይሄ እግዚአብሔር በተመለከተበት ወራት የሚለው እግዚአብሔር እንዲህ ባየበት ማለት አይደለም። እግዚአብሔርማ ሁሉ ነው ያለ። ኢየሱስ ክርስቶስ ጌታ ነው። መጽሐፉ ከላይ ሲነግረንም በእግዚአብሔር ፊት ያለምን ነበሩ ይላል። ስለዚህ እግዚአብሔር ፊት ካለ ምን እያላቸው ነበር ማለት ነው? እያያቸው ነበር ማለት ነው። ነገር ግን እግዚአብሔር ሰዎችን የሚመለከትበት የነሱ የሆነ season አለው። በሰዎች ሕይወት እግዚአብሔር የሚመጣበት፣ ወደ ሰዎች ሕይወት እግዚአብሔር የሚንቀሳቀስበት፣ የሰዎችን ጥያቄ ለመመለስ በጎደላቸው አቅጣጫ፣ እግዚአብሔርን በሚሹበት አቅጣጫ፣ እግዚአብሔርን በሚፈልጉበት አቅጣጫ እግዚአብሔር የሚመጣበት ወራት አለው። ኢየሱስ ክርስቶስ ጌታ ነው። እንዲህ አይነት ወራት እግዚአብሔር ላንተ አለው። እንዲህ አይነት ወራት እግዚአብሔር ላንቺ አለው። እንዲህ አይነት ወራት እግዚአብሔር ለኛ አለው። ኢየሱስ ክርስቶስ ጌታ ነው። ይሄ ወራት ነው ለነ ኤልሳቤጥ የደረሰው። ይሄ ወራት ነው ወደ እነዚህ ሰዎች ሕይወት የመጣው። ወገኖቼ ይሄ ወር እስኪመጣ ድረስ እግዚአብሔር የሚመለከትበት ወይም የነሱ season የሆነ ወቅት እስኪመጣ ድረስ ከማምለክ አልጎደሉም። እግዚአብሔርን ከማገልገል አልጎደሉም። እግዚአብሔርን ከመከተል አልጎደሉም። በእግዚአብሔር ፊት የሚገባቸውን ነገር ከማድረግ ምን አላሉም? አልጎደሉም። ኢየሱስ ክርስቶስ ጌታ ነው። አንዳንድ ሰው ያልተደረገለት ነገር፣ ያልሆነለት ነገር፣ ፈልጎ ያላገኘው ነገር እግዚአብሔርን ከማምለክ፣ እግዚአብሔርን ከማገልገል፣ በእግዚአብሔር ፊት የሆነ ነገር ከማድረግ ያጎለውና በምልከታ ቀን ይጠፋል። በ season ኑ ቀን ይታጣል። እነዚህ ሰዎች እንደዛ አይደሉም። ወገኖቼ ሁላችን የምናውቃት ሴት አለች። መጽሐፍ ሲነግረን 18 ዓመት ጎባጣ ነበረች የሚላት ሴት። ያቺ ሴት ከጌታ ጋር የተገናኘችው ምኩራብ ነው።
ጎባጣ ናት፣ ችግር አለባት፣ ግን ከምኩራብ አልቀረችም። ምኩራብ የእግዚአብሔርን ነገር ለመማር ነው የሚሰበሰቡት። ከእግዚአብሔር የሚነገረውን ነገር ለመስማት ነው የሚመጡት። መጽሐፉ እንደሚነግረን 18 ዓመት ምንድናት? ጎባጣ ናት። እንደውም ኢየሱስ ሲናገር ሰይጣን ምን አላት አለ? አጎበጣት አለ። የተጫነበት የድካም መንፈስ ይላል። እና እቺ የደከማት፣ ችግር የተጫናት፣ ያጎበጣት ሴት ጎብጣም፣ ኢየሱስ ክርስቶስ ጌታ ነው፣ ከመቅደስ አትጠፋም፣ ከምኩራብ አትጠፋም። እስኪ አጠገባችሁ ያለውን ሰው ከነ ችግርህ እግዚአብሔር ጋር አትጥፋ በሉት። ኢየሱስ ክርስቶስ ጌታ ነው። አይጠፋም። ይኸውላችሁ እቺ ሴት ምኩራብ መመላለሷን ብታቆም ኖሮ የዛለት ከመጣው ኢየሱስ ጋር ትተላለፍ ነበር። የዛለት ከተገኘው ኢየሱስ ጋር ትተላለፍ ነበረ። ነገር ግን ልማዷን አላቆመችም። እሷ ከቤቷ ስትመጣ፣ ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ ከቤቷ ስትነሳ የተነሳችው ዛሬ ጎባጣ ይቀናልኛል ብላ አይደለም። ዛሬ ችግሬ ይፈታል ብላ አይደለም። ዛሬ ጥያቄ ይመለሳል ብላ አይደለም የተነሳችው። ሁሉ ጊዜ እንደምታደርገው ምኩራብ ሄዳ የሚነገረውን ልትሰማ ነው። ዘካርያስንም ስትመለከቱት በክፍሉ ተራ ሊያጥን የገባው እዛ ቦታ ላይ መልአኩ ይገለጥልኛል ብሎ አስቦ አይደለም። የጥያቄ መልስ ዛሬ ይመጣል ብሎ አይደለም። እሱ ማድረግ የሚገባውን ለማድረግ ነው የገባው። እሷም መደረግ የሚገባውን ለማድረግ ነው የመጣችው። የዛለት ግን የነሱ ተራ ሆነ። ኢየሱስ ክርስቶስ ጌታ ነው። እስኪ ካላስቸገርኳችሁ አሁንም አጠገባችሁ ያለውን ሰው እግዚአብሔር ለአንተም ተራ አለው በሉት። ኢየሱስ ክርስቶስ ጌታ ነው። ተራ አለው እግዚአብሔር። Season አለው። የሚመለከትበት ወቅት አለው። የዛለት የዚች ጎባጣ ሴት ተራ ነበር። የዛለት የዘካርያስና የቤተሰቡ ተራ ነበር። ኢየሱስ ክርስቶስ ጌታ ነው። ስለዚህ ተራቸው በደረሰ ጊዜ እግዚአብሔር በተመለከተበት ወራት፣ ኢየሱስ ክርስቶስ ጌታ ነው። እስቲ እግዚአብሔር ለእኔ ተራ አለው በሉ። እንደገና እግዚአብሔር ለእኔ ተራ አለው በሉ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር በተመለከተበት ወራት፣ ተራቸው በደረሰ ጊዜ፣ የነሱ season በሆነ ጊዜ እግዚአብሔር በሕይወታቸው ያደረገውን ነገር እናያለን፣ የሰራውን ነገር እናያለን። ወገኖቼ ትልቁ ቁልፍ ግን ከነዚህ ሰዎች ሕይወት የምንማረው፣ ከነዚህ ሰዎች ሕይወት የምንረዳው ከነጥያቄያቸው እግዚአብሔር ፊት ናቸው። ከነጥያቄያቸው አገልግሎት ላይ ናቸው። ከነችግራቸው አምልኮ ላይ ናቸው። ያጎደሉት ነገር የለም። ኢየሱስ ክርስቶስ ጌታ ነው። የጎደላቸው ነገር እግዚአብሔር ላይ እንዲያጎሉ አላደረጋቸው። ያጡት ነገር እግዚአብሔር ላይ የሆነ ነገር እንዲያሳጡ አልገፋፋቸውም። ክብር ለእግዚአብሔር ይሁን። በዚህ መንፈስ ይኖሩ የነበሩ ሰዎች፣ በዚህ መንፈስ ይመላለሱ የነበሩ ሰዎች እግዚአብሔር ተመለከታቸው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አያቸው። እግዚአብሔር ሲመለከታቸው ሶስት ነገር በሕይወታቸው ሆነ። ያለ ነቀፋ እየኖሩ፣ በእግዚአብሔር ፊት የእግዚአብሔርን ትእዛዝ እየጠበቁ፣ እግዚአብሔርን እያገለገሉ፣ ለእግዚአብሔር የሚገባውን ነገር ሳያጎሉ በእግዚአብሔር ፊት ይኖሩ የነበሩ ሰዎች ተራ ሲደርሳቸው ሶስት ነገር በሕይወታቸው ሆነ። የመጀመሪያው ሁላችሁም እንደምታውቁት ዘካርያስ በሚያጥንበት ቦታ ላይ ቆሞ ሳለ የተገለጠለት መልአክ ምን አለው? ዘካርያስ ሆይ ጸሎትህ ተሰማልህ አለው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ወደ እናንተ ሲመለከት የመጀመሪያ ጸሎታችሁ ይሰማል። ጸሎታችሁ ይሰማል። ሉቃስ 1:13 ላይ መልአኩ ተገልጦ ጸሎትህ ምን አለልን ያለው? ወገኖቼ በነገራችን ላይ በዘካርያስና በመልአኩ መካከል ያለውን ምልልስ ስትመለከቱ ዘካርያስ የሆነ ጊዜ ጸልዮአል። አሁን ባለበት ሁኔታ ግን ጸሎት አቁሟል በዛ ጉዳይ ላይ። ለዚህ ነው ከመልአኩ ጋር ሊግባቡ ያልቻሉት።
ይኸውላችሁ የመልአኩ በዛ መቅደስ ውስጥ መገለጥ ለዘካርያስ surprise ነው። አንደኛ ከዛ በፊት አይቶት የማያውቀው መልአክ በመቅደስ ውስጥ ዘካርያስን ማግኘቱ፣ ሁለተኛ ዘካርያስ ራሱ ተስፋ የቆረጠበትን ጸሎት አምጥቶ ተመለሰልህ ማለቱ ለዘካርያስ surprise ነው። ኢየሱስ ክርስቶስ ጌታ ነው። ወገኖቼ፣ እግዚአብሔር ሲመለከት በሕይወታችን surprise ያደርጋል። ያልጠበቅነውን ነገር ያደርጋል። ይህንን ነው በእነዚህ ሰዎች ሕይወት ጸሎትህ ተሰማል። ኢየሱስ ጌታ ነው። የጸለያችሁት አለ፣ በእግዚአብሔር ፊት እያነባችሁበት ያለው፣ እግዚአብሔርን የጠየቃችሁት፣ በእግዚአብሔር ፊት የጮኻችሁበት፣ እግዚአብሔር ሆይ ብላችሁ ያላችሁበት፣ እውነት እነግራችኋለሁ እግዚአብሔር ፊት አልተረሳም። እናንተ ብትረሱት እግዚአብሔር ፊት ተመዝግቧል። ዘካርያስና ኤልሳቤጥ በዚህ ጉዳይ ላይ ከዚህ በኋላ አንጸልይም የተባባሉ ይመስለኛል። በቃ እግዚአብሔር ይሄንን ጉዳይ የሚያስተካክለው አይደለም። እኛ ግን አምልኳችንን አናቆምም፣ ማገልገላችንን አናቆምም፣ የእግዚአብሔርን ፊት መፈለጋችንን አናቆምም፣ በሌላ case ብለው የዘጉት ይመስለኛል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሲመለከት እነሱ የከደኑትን ከፈተው። ኢየሱስ ጌታ ነው። እግዚአብሔር ሲመለከት እንዲህ ነው የሚያደርገው። ጸሎትን ነው የሚሰማው። ጥያቄን ነው የሚመልሰው። ሁላችሁም እንደምታውቁት እስራኤላውያን በግብፅ በብዙ መከራ ውስጥ እያሉ፣ በጭንቀት ውስጥ እያሉ፣ በአስቸጋሪ ሁኔታ ውስጥ እያሉ እግዚአብሔር ሙሴን ሊልክላቸው ሲመለከት የሕዝቤን ጩኸት ሰማው መከራቸውንም አየው ነው ያለው። ማለት ሊወርድላቸው ነው። አሁን እነዚህ ሰዎች ብዙ ጊዜ ጮኸዋል፣ ብዙ መከራ አሳልፈዋል። የዛለት ግን ተራቸው ስለነበር ልመጣ ነው አለ። ኢየሱስ ክርስቶስ ጌታ ነው። ሊወርድ ነው አለ። ከዛ ሙሴን ሂድና ፈርዖንን ልቀቅ በለው አለ። ኢየሱስ ክርስቶስ ጌታ ነው። ሲሰማ እግዚአብሔር ተራው ሲደርስ ሲነሳ እግዚአብሔር ጩኸታችንን ይመልሳል፣ ጥያቄያችንን ይመልሳል፣ ለጸሎታችን መልስ ይዞ ይመጣል። ይሄንን ነው የመጀመሪያ ለዘካርያስ የተናገረው። ጸሎት ምን አለች? ተሰማች። ኢየሱስ ክርስቶስ ጌታ ነው። አንዳንዶቻችን ረጅም ጊዜ ጸልየን የከደንናቸው የጸሎት ርዕሶች አሉ። በቃ በዚህ ጉዳይ ላይ አልጸልይም፣ እግዚአብሔር ምናልባት ፈቃዱ አይደለም ብለን የዘጋናቸው ሐሳብ እግዚአብሔር ሲመለከት በእነሱ ሐሳቦች ላይ ነው የሚመጣው፣ በእነሱ ጥያቄዎች ላይ ነው የሚመጣው። ኢየሱስ ክርስቶስ ጌታ ነው። የመጀመሪያው ይሄንን ነው የምናገኘው። ሁለተኛው ራሷ ኤልሳቤጥ የተናገረችውን ሐሳብ ነው የምናገኘው። ኤልሳቤጥ ምን አለች? ቁጥር 36 ላይ እግዚአብሔር በተመለከተበት ወራት ነቀፌታዬን ምን አለልኝ? አስወገደልኝ አለች። ሁለተኛው እግዚአብሔር ሲመለከት ነቀፌታን ያስወግዳል፣ ግንን ያጠፋል። ኢየሱስ ክርስቶስ ጌታ ነው። እነዚህ ሰዎች ይኸውላችሁ በእግዚአብሔር ፊት ያለ ነቀፋ ናቸው። በሰዎች ፊት ግን የሚያስነቅፋቸው ነገር አለ። ያ የሚያስነቅፋቸው ነገር የጎደላቸው ነገር ነው። ያ የሚያስነቅፋቸው ነገር ያጡት ነገር ነው። ያ የሚያስነቅፋቸው ነገር የሌላቸው ነገር ነው። እግዚአብሔር ጸሎታቸውን ሰምቶ በዛ ነገር ላይ ሲመጣ ነቀፌታቸው ተወገደ። ኢየሱስ ጌታ ነው። ነቀፌታዬን ምን አለልኝ አለች? አስወገደልኝ። ምን ባለበት ወራት? በተመለከተበት ወራት። Season ኑ ሲደርስ የኔ ተራ ሲሆን እግዚአብሔር ነቀፌታን ከላይ አነሳ። ኢየሱስ ጌታ ነው። በጣም የሚገርማችሁ ነገር መልአኩ ወደ ታች አንብቡት፣ መጥቶ ለማርያም ሲነግራት፣ እንደምትጸንስ ለማርያም ሲነግራት፣ ማርያም ይህ እንዴት ይሆናል ብላ በጠየቀችው ጊዜ እንደ ምሳሌ ያመጣላት ኤልሳቤጥን ነው። ደግሞ ዘመድሽ ኤልሳቤጥ ወንድ ልጅ ጸንሳለች፣ መካን ትባል ለነበረች ለሷ ይህ ስድስተኛዋ ወሯ ነው አለ። ትባል ለነበረች፣ ኢየሱስ ክርስቶስ ጌታ ነው። የነበረባትን ችግር እግዚአብሔር ምን አደረገው? ነበር አረገው።
እግዚአብሔር ሲመጣ ችግራችሁን በነበር ይዘጋዋል፣ በነበር ያስቀረዋል። ይህንን ነው የምታዩት። መካን ትባል ለነበረች ይሏት ነበር። ችግሯ መታወቂያ ሆኗት ነበር። ያለባት ችግር ቅጥል ስም ሆኗት ነበረ። የእግዚአብሔር መምጣት ቅጥያዋን ከላይዋ ላይ ፋቀው። ኢየሱስ ጌታ ነው። መታወቂያዋን ቀየረው። እግዚአብሔር ወደ ሕይወታችን ሲመጣ መታወቂያችንን ይቀይረዋል። የእግዚአብሔር መመልከት ተለጣፊ ነገራችንን ከላያችን ላይ ያነሳዋል። ኢየሱስ ጌታ ነው። ስለዚህ መጽሐፉ ትባል ለነበረች፣ ዮሐንስ ወንጌል ምዕራፍ 9 ላይ ሄዳችሁ ስትመለከቱ አይነ ስውሩን ሰው ታገኛላችሁ። ያ አይነ ስውር ሰው ደቀ መዛሙርቱና ኢየሱስ ባዩት ጊዜ ይህ ሰው አሉት ለኢየሱስ፣ አይነ ስውር ሆኖ እንዲወለድ እሱ ወይስ ቤተሰቦቹ ኃጢአትን የሰሩት አሉት። ምክንያቱም እነሱ አንድ ቴዎሎጂ አላቸው። ሰው ኃጢአተኛ ችግር የሚኖርበት ወይ እሱ ወይ ቤተሰቡ ኃጢአት ሲሰራ ነው የሚል principle አላቸው። ለዚህም ነው ማህበረሰቡ በእግዚአብሔር ፊት ያለ ነቀፋ ይኖሩ የነበሩትን ኤልሳቤጥና ዘካርያስን ይነቅፋቸው የነበረው ከዚህ የተነሳ ነው። አሁንም ይህ በሽታ በዚህ ዘመንም አለ። ሰው የሆነ ነገር ከጎደለው የሆነ ነገር ስለሆነ ነው የሚል እንደዚህ አይነት ትምህርት መጽሐፍ ቅዱስ ላይ የለም። ኢየሱስ ክርስቶስ ጌታ ነው። ኢየሱስ አረማቸው። እሱም ወይ ቤተሰቦቹ ኃጢአት ስለሰሩ አይደለም፣ የእግዚአብሔር ክብር በእሱ ይገለጥ ዘንድ ነው እንጂ። ኢየሱስ ጌታ ነው። አንዳንዴ ለእግዚአብሔር ክብር መገለጥ በሕይወታችን የሚሆኑ ነገሮች አሉ። ይሄ ሰው አይነ ስውር ሆኖ ይኖር ነበር። ልክ እንደ ደቀ መዛሙርቶቹ ሰዎች ይጠያየቁበት ነበር። ምናልባት ስለ እሱ ማውራት የሚፈልግ ሰው ይሄን ሰው የሚጠራው አይነ ስውሩ ብሎ ነው። ምክንያቱም ከታች ያለውን ሐሳብ ስታነቡ ኢየሱስ ጭቃን ትፍ ብሎ አይኑን ቀብቶ ሂድና ታጠብ አለው። እያየ መጣ። ክብር ለእግዚአብሔር ይሁን። ተራ ሆነለት። ጌታ ተመለከተው፣ ነቀፌታውን ከላዩ ላይ አነሳው። ይሄ ሰው በመጣ ጊዜ ሰዎች ሲያዩት እሱ ነው አይደለም ምናምን ብለው ተነጋገሩና ከታች ስታነቡ እንደዚህ የሚል ቃል አለ። አይነ ስውር የነበረውን ሰው ወደ ፈሪሳውያን ወሰዱት ይላል። ምን የሆነውን? አይነ ስውር የነበረውን ሰው። እንደውም በፊት የምትል ቃል አለች። በፊት አይነ ስውር የነበረውን ሰው። አሁን ይሄ ስም መጠሪያው አይደለም። ኢየሱስ ክርስቶስ ጌታ ነው። ጌታ መጥቶ መጠሪያውን ቀይሮታል። ስለዚህ ባለበት ነገር ይጠሩት የነበሩ ሰዎች የነበረውን ሰው አለ። ሃሌሉያ! መካን ትባል ለነበረች። ያ ብቻ አይደለም። ሐዋርያት ሥራ ምዕራፍ 3 ላይ እንደምትመለከቱት ያ ቤተ መቅደስ ዳር ቆሞ ይለምን የነበረውን ሰው በእነሱ በተገለጠው የእግዚአብሔር አሰራር ነፃ ወጥቶ ወደ ቤተ መቅደስ ሲገባ ያዩ ሰዎች ስለ እሱም ሲናገሩ ይህ ቤተ መቅደስ ዳር ተቀምጦ ምጽዋት ይለምን የነበረ፣ ሃሌሉያ! እስኪ የነበረ በሉ፣ እስኪ የነበረ በሉ። ኢየሱስ ክርስቶስ ጌታ ነው። እስኪ እግዚአብሔር ችግሬን ነበር ያደርገዋል በሉ። አላውቅም የትኛው ነገራችሁ እንደሆነ፣ ጮክ በሉና በእምነት እግዚአብሔር ችግሬን ነበር ያደርገዋል በሉ። ኢየሱስ ክርስቶስ ጌታ ነው። ነበር አረገው። እነ ዘካርያስ ቤት ነበር ገባ፣ አይነ ስውሩ ህይወት ላይ ነበር ገባ። መቅደስ ደጅ ቆሞ ሲለምን የነበረው ሰው ኢየሱስ ጌታ ነው። ነበር። መታወቂያቸው ተቀየረ፣ መጠሪያቸው ተቀየረ። ሰዎች ስለነሱ የሚነጋገሩትና የሚሉት ነገር ተቀየረ። ይህንን መቀየር ያመጣው ምንድን ነው? የእግዚአብሔር መመልከት። የእግዚአብሔርን መመልከት ወደ እነሱ ያመጣው ምንድን ነው? በእግዚአብሔር ፊት ምን አላደረጉም? አላጎደሉም። ክብር ለእግዚአብሔር ይሁን። ሁለተኛ ነቀፌታቸው ምን አለ? ተወገደ። ሶስተኛው በእነዚህ ሰዎች ህይወት የምንመለከተው ሉቃስ 1:58 ላይ ጎረቤቶቿና ዘመዶቿ እግዚአብሔር ምሕረቱን እንዳገነነላት አይተው ስለ እርሷ ደስ አላቸው ይላል። ኢየሱስ ክርስቶስ ጌታ ነው። ሶስተኛ፣ ለብዙዎች የደስታ ምክንያት ያደርጋቸዋል። አሜን። እግዚአብሔር ሲመለከት የደስታ ምክንያት ያደርግሃል። እነዚህ ሰዎች ስለ እሷ ምን አላቸው ይላል? ደስ አላቸው። ምን ብለው? እግዚአብሔር ምሕረቱን እንዳገነነላት አይተው። አሜን። ነግራቸው አይደለም፣ አይተው። እግዚአብሔር ሲመለከት እግዚአብሔር ባንተ ላይ ይታያል። እግዚአብሔር ሲመለከት እግዚአብሔር በቤት ላይ ይታያል። እግዚአብሔር ሲመለከት እግዚአብሔር በኑሯችን ላይ ይታያል። እግዚአብሔር ሲመለከተን እግዚአብሔር በችግራችን ላይ ይታያል። ስለዚህ ነበርን የሚያውቁ ሰዎች፣ ነበርን የሚያውቁ ሰዎች ነበር ወደ አለመሆን ተቀይረው ሲያዩ ባንተ ደስ ይላቸዋል። ስለ አንተ እግዚአብሔርን ይባርኩታል። ስለ አንተ እግዚአብሔርን ከፍ ያደርጉታል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። እዚህ ምንድን ነው የሚለው? ስለ እሷ እግዚአብሔር ምሕረቱን እንዳገነነላቸው አይተው። በነገራችን ላይ የእግዚአብሔር ምሕረት ለኃጢአተኛ ብቻ አይደለም። አንዳንድ ሰው ምሕረት ሲባል ኃጢአት ነው የሚታየው። የእግዚአብሔር ምሕረት ከኃጢአት ይቅርታ ያልፋል። የእግዚአብሔር ምሕረት በሕይወታችን በእግዚአብሔር የሚደረጉ የየትኛውም ነገሮች ምክንያት ነው። ክብር ለእግዚአብሔር ይሁን። ምክንያቱም ከኃጢአት አንጻር የምንመለከተው ከሆነ ስለ እነዚህ ሰዎች መጽሐፍ ሲነግረን የእግዚአብሔርን ሕግ እየጠበቁ ይኖሩ የነበሩ፣ በእግዚአብሔር ፊት ያለ ነቀፋ የነበሩ ናቸው ነው የሚለን። ሰዎቹ ግን የሚሉት እግዚአብሔር ምሕረቱን እንዳገነነላቸው አይተው። ክብር ለእግዚአብሔር ይሁን። ይኸውላችሁ እነ አብርሃም ቤት ችግር ነበር። ብዙ ታውቁታላችሁ። እግዚአብሔር ይስሐቅን ከሰጣቸው በኋላ ዘፍጥረት 21 ላይ ቁጥር 6 ሳራ ምን አለች? እግዚአብሔር ሳቅ አድርጎልኛል ካለች በኋላ ሰውም በእኔ ምክንያት ምን ይላል? ይስቃል። ኢየሱስ ክርስቶስ ጌታ ነው። በማ ምክንያት? በእሷ ምክንያት ምን ይላል? ይስቃል። ይሁላችሁ እግዚአብሔር ሲመለከታችሁ እናንተንም ያስቃችኋል፣ ለሰዎችም የሳቅ ምክንያት ያደርጋችኋል። ክብር ለእግዚአብሔር ይሁን። ማለት እሷ አሳቀኝ አለች። ሃሌሉያ! አሳቀኝ አለች። ከዛ ብቻ አይደለም፣ ለሌሎችም የሳቅ ምክንያት አደረገኝ። የሳቅ ምክንያት አደረገኝ። ስለዚህ እግዚአብሔር ሲመለከተን ለብዙዎች የደስታ ምክንያት ያደርገናል። በእኛ ምክንያት ይስቃሉ። በእኛ ምክንያት እግዚአብሔርን ያመሰግናሉ። በእኛ ምክንያት እግዚአብሔርን ያከብራሉ። በእኛ ምክንያት እግዚአብሔርን ከፍ ያደርጋሉ። አንተም ትስቃለህ፣ ሌሎችም በአንተ ምክንያት ይስቃሉ። ኢየሱስ ጌታ ነው። ሳራን አሳቃት። እግዚአብሔር ሲመለከት አሳቃት። ደግሞ አሳቀኝ ብላ አላቆመችም። እኔን የሚያይ ሁሉ ምን ይላል? ይስቃል። ክብር ለእግዚአብሔር ይሁን። ራሱ ይሳቅ ማለት ሳቅ ማለት። ክብር ለእግዚአብሔር ይሁን። ይሄ የእግዚአብሔር መመልከት ውጤት ነው ወገኖቼ። እነዚህ ሰዎች ዘካርያስና ኤልሳቤጥ የመጀመሪያ በሕይወታቸው ውስጥ የምታገኙት quality አምልኳቸው፣ እግዚአብሔርን መፍራታቸው፣ እግዚአብሔርን መፈለጋቸው፣ እግዚአብሔርን ማገልገላቸው ከምንም ነገር ጋር የተያያዘ አይደለም። ከምንም ነገር ጋር የተገናኘ አይደለም። ያለባቸው ጥያቄ አምልኮ አላስቀነሳቸውም። ያለባቸው ጥያቄ እግዚአብሔርን ከማገልገል ወደኋላ አላስባላቸውም። አልፈው ያገለግሉ ነበር። አልፈው ያመልኩ ነበር። አልፈው ለእግዚአብሔር የሚገባውን ያደርጉ ነበር። ለታመኑት የታመነው፣ በስፍራቸው ቆመው ለሚጠብቁት የሚገኘው እግዚአብሔር ጊዜው በደረሰ ጊዜ ተመለከታቸው። ጊዜው በደረሰ ጊዜ አያቸው። ሲመለከታቸው ጸሎታቸውን ሰማ።
ሲመለከታቸው ነቀፌታቸውን አስወገደ። ሲመለከታቸው የደስታ ምክንያት አደረጋቸው። እግዚአብሔር ይመለከታል። እግዚአብሔር ይመለከታል። እስኪ ለእኔም ተራ አለው በሉ። ለእኔም ተራ አለው በሉ። የዛሬ መልእክቴ በደንብ እንድትይዙልኝ የምፈልገው እግዚአብሔር ይመለከታል። እግዚአብሔር ተራ አለው። ወደ ችግራችን፣ ወደ ጥያቄያችን፣ ወደ ጮምንበት፣ እግዚአብሔርን ወደምንፈልግበት ነገር ዘንበል የሚልበት እግዚአብሔር ቀን አለው። ለዚህ ነው ዘማሪው ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱም ምን አለልኝ አለ? ዘንበል አለልኝ አለ። እግዚአብሔር ዘንበል የሚልበት ቀን አለው። የሚመለስበት ቀን አለው። የሚያይበት ቀን አለው። ተመልክቶ ጸሎታችንን የሚሰማበት፣ ተመልክቶ ነቀፌታችንን የሚያስወግድበት፣ ተመልክቶ ለብዙዎች የደስታ ምክንያት እኛን የሚያደርግበት ቀን አለው። እስከዛ ቀን ግን አምልኮ አትቀንሱ። እስከዛ ቀን ግን ማገልገላችሁን አትቀንሱ። ለእግዚአብሔር የሚገባውን ነገር ማድረጋችሁን አትቀንሱ። እኛ ያልሆነልን ነገርና እግዚአብሔር አይገናኙም። በእኛ ሕይወት ያልሆኑ ነገሮችና እግዚአብሔርን ማምለክ፣ እግዚአብሔርን ማገልገል የተለያዩ ነገሮች ናቸው። ኢየሱስ ጌታ ነው። እግዚአብሔር በራሱ ቀን ይመጣል፣ እኛ የራሳችንን እንቀጥላለን። እግዚአብሔር በራሱ ጊዜ ይመጣል፣ እኛም የራሳችንን እንቀጥላለን። አምልኮ አንቀንስም፣ ማገልገል አንቀንስም። እግዚአብሔርን ማክበር፣ በእግዚአብሔር ፊት ያለ ነቀፋ መኖር አንቀንስም። እግዚአብሔር ግን በጊዜው ይመጣል። አሜን፣ አሜን። ቆመን እንጸልይ።